ጤና ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ጥር 2 ቀን 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በእርዳታ የገቡ መድኃኒቶች በስርቆት ከመንግስት የጤና ተቋማት ወደ ግል የመድኃኒት ቤቶች እየተዛወሩ ነው መባሉን፣ ትናንት ምሽት በኢትዮጵያ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ ብርሃን ያላቸው የቁስ አካላት ስብስብ በኬንያ መታየታቸው መዘገቡን፣ እንዲሁም በህገወጥ መንገድ በሚንቀሳቀሱ የትራንስፖርት አገልግሎት ሰጪዎች ላይ እርምጃ እንደሚወሰድ መገለጹን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም በእርዳታ የገቡ መድኃኒቶች በስርቆት ከመንግስት የጤና ተቋማት ወደ ግል የመድኃኒት ቤቶች እየተዛወሩ ነው ተባለ። በእርዳታ የገቡ መድኃኒቶች በስርቆት ከመንግስት የጤና ተቋማት ወደ ግል የመድኃኒት ቤቶች እየተዛወሩ መሆኑን በኢትዮጵያ የምግብና መድኃኒት ቁጥጥር ባለስልጣን ኮምቦልቻ ቅርንጫፍ አስታውቋል። ለመንግስት የሕክምና ተቋማት ለሚያገለግላቸው የማህበረሰብ ክፍሎች ሕክምና ይውሉ ዘንድ በኢትዮጵያ መድኃኒት አቅርቦት ኤጀንሲ በኩል ለተለያዩ ግብረሰናይ ድርጅቶች ድጋፍ የሚገኙ መድኃኒቶች በማን፣ እንዴት፣ መች እንደተሸጡ ሳይታወቅ በግል የመድኃኒት መሸጫ መደብሮች ሲሸጡ መመልከት እየጨመረ እንደመጣም ይነገራል። አስተያየታቸውን የሰጡት የሕክምና ባለሙያ በመንግስት ሕክምና ተቋም የሚፈለጉ እጥረት አለባቸው ተብለው የሚታሰቡ መድኃኒቶች በስርቆት በሶስተኛ ወገን አሊያም በመንግስት የሕክምና ተቋም የሚሰራ ግለሰብ በቀጥታ ለሽያጭ እየቀረቡ መሆኑንም ይጠቅሳሉ። የኢትዮጵያ መድኃኒትና ምግብ ቁጥጥር ባለስልጣን ኮምቦልቻ ቅርንጫፍ አፋር ክልልን ጨምሮ ከደብረ ብርሃን እስከ ሰቆጣ ያለውን አካባቢ የመድኃኒት ቁጥጥርን የሚከታተል ሲሆን፣ የቅርንጫፍ ጽሕፈት ቤት ኃላፊ አቶ ጀዋር አበጋዝ በእርዳታ የገቡና ከመንግስት የሕክምና ተቋም ውጪ ሊያዙ የማይገባቸው መድኃኒቶች በስርቆት ምክንያት በግለሰብ ተቋም ይገኛሉ ብለዋል። አቶ ጀዋር አክለውም መንግስት በነፃ የሚያወጣቸው የወባ መድኃኒቶች ምን ያህል ወደ ሕክምና ተቋማት እንደገቡና ጥቅም ላይ የዋሉትን የመለየት ስራ በአፋርና በኮምቦልቻ ከተማ ባሉ 9 የጤና ተቋማት ላይ ክትትል ሲሰራ ተቋማቱ ጉድለት ተገኝቶባቸዋልም ብለዋል። አሁን ላይ መድኃኒትን ከመንግስት የሕክምና ተቋማት በስርቆት የሚያወጡ ግለሰቦችን ለመያዝ ጥረት ሲጀመር ዝርፊያው መልኩን በመቀየር ከአንድ ክልል ወደ ሌላ ክልል የሚከወን ሆኗልም ሲሉ አክለዋል። ይህንንም ለመቆጣጠርም በደሴ ከተማ ቁጥጥር እየተካሄደ መሆኑን የከተማዋ የጤና መምሪያ ምክትል ኃላፊ አቶ ፍስሐ ዳውድ ገልጸው፣ በመንግስት ጤና ተቋም ብቻ መያዝ ያለባቸውና በኮንትሮባንድ የገቡ ምንጫቸው ያልታወቁ መድኃኒቶችን የመቆጣጠር ተግባር እየተፈጸመ ነው ብለዋል። በእርዳታ የመጡ መድኃኒቶችን በሽያጭ መቅረብ የለባቸውም የሚሉት አቶ ጀዋር በእርዳታ የመጡ መድኃኒቶች አይሸጡም፣ ከመንግስት ጤና ተቋማት ውጪ መድኃኒቶችን መያዝም አይቻልም እንዳሉ በመጥቀስ ዶቼ ቬሌ ዘግቧል። ትናንት ምሽት በኢትዮጵያ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ ብርሃን ያላቸው የቁስ አካላት ስብስብ በኬንያ መታየታቸው ተዘገበ። ትናንት ምሽት በኢትዮጵያ ደቡብና ደቡብ ምዕራብ ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ ብርሃን ያላቸው የቁስ አካላት ስብስብ በኬንያ ሰሜናዊ ምስራቅ ክፍል መታየታቸው ተዘግቧል። በትናንትናው ዕለት ከምሽቱ 1 ሰዓት 30 ገደማ በኢትዮጵያ በተለይም በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች ከዚህ በፊት ያልተለመደ ተቀጣጣይ እሳት መሰል ነገር በሰማይ ላይ መታየቱን ነዋሪዎች ተናግረዋል። በወላይታ፣ በጋሞ፣ በጎፋ፣ በጉጂ፣ በዱራሜ፣ በጋምቤላ፣ በቡሌ ሆራ፣ በኮንሶ፣ በቡርጂ፣ በሆሳናና በኦሞ ዞን አንዳንድ ወረዳዎች ላይ ምሽቱን በሰማይ ላይ በታየው ተምዘግዛጊ ሮኬት መሳይ ተቀጣጣይ ነገር የአካባቢው ነዋሪዎች በክስተቱ መደናገጣቸውን ተናግረዋል። ተቀጣጣይ ብርሃናማ ነገር በኢትዮጵያ አልፎ በኬንያ ቱርካና፣ ማርሳቢያ፣ ሞያሌ አካባቢ መታየታቸውንም የኬንያ የማህበራዊ ሚዲያ ተጠቃሚዎች ገልጸዋል። ይህንን አስመልክቶ የኢትዮጵያ የስፔስ ሳይንስ ሶሳይቲ በትናንትናው ምሽት በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ የተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካል ስብስብ መታየታቸውን ሪፖርት እንደደረሰው ዛሬ ጠዋት አስታውቋል። ተቋሙ በደረሰው ተንቀሳቃሽ ምስል ለመመልከት እንደተቻለው የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች ይመስላሉ ያለ ሲሆን፣ ስብስቡ ወደ ደቡባዊ የሀገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበርም ለማወቅ ተችሏል ሲልም ገልጿል። የክስተቱን ተፈጥሮ በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራ እንደሚገኝ የገለጸ ሲሆን፣ ወቅታዊ መረጃዎች እንደደረሱት ይፋ እንደሚያደርግም አስታውቋል። ተቋሙ የማጣራት ስራ እስኪጠናቀቅ ድረስ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅም ጥሪውን አቅርቧል። በህገወጥ መንገድ በሚንቀሳቀሱ የትራንስፖርት አገልግሎት ሰጪዎች ላይ እርምጃ እንደሚወሰድ ተገለጸ። በህገወጥ መንገድ ከታሪፍ በላይ በሚያስከፍሉ፣ መስመር በማቆራረጥ የትራንስፖርት አገልግሎት በሚሰጡ አካላት ላይ ህጋዊ እርምጃ እንደሚወስድ የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ አስታውቋል። የትራንስፖርት ቢሮ በማህበራዊ የትስስር ገጹ ባወጣው ማሳሰቢያ የትራንስፖርት አገልግሎት ሰጪዎች ላይ የቁጥጥር ስራ ተጠናክሮ እንደሚቀጥልም ጨምሮ አስታውቋል። ስለሆነም ከዚህ ጋር ተያይዞ በማንኛውም ቦታና በየትኛውም ጊዜ ከተቀመጠለት ህጋዊ ታሪፍ በላይ ባለመክፈል ህብረተሰቡን መብቱን እንዲያስከብርና ህገወጥ የሚፈጽሙ ተሽከርካሪዎችን ሰሌዳ ኮድ፣ ቁጥር፣ ሰዓትና ቦታ በመግለጽ ለቢሮ ጥቆማ በመስጠት የሚደረገውን የቁጥጥር ስርዓት ህብረተሰቡ እንዲያግዝ ቢሮ ጥሪውን አቅርቧል። ለበለጠ መረጃና ለትራንስፖርት ጉዳይ ጥቆማ ለመስጠት በነፃ የስልክ መስመር በ9417 ጥቆማዎችን መስጠት እንደሚቻልም ተገልጿል። በኢትዮጵያ ካለፈው ማክሰኞ ጀምሮ በስራ ላይ የዋለው አዲሱ የነዳጅ ከፍተኛ ዋጋ ጭማሪን ተከትሎ ነዋሪዎች የተለያዩ ሀሳቦችን እያንጸባረቁ የሚገኙ ሲሆን፣ አሁን እየታየ ያለውን የኑሮ ጫና እንዳያባብስም ስጋታቸውን ይገልጻሉ። ነዋሪዎቹ በነዳጅ ዋጋ ላይ የተደረገው የዋጋ ጭማሪ የትራንስፖርት ወጪን ያንራል፣ በአገልግሎቶችና ሸቀጦች ዋጋ ላይም አሉታዊ ተጽዕኖ ያሳድራልም ይላሉ። አስተያየት ሰጪዎቹ አክለው መንግስት የህብረተሰቡን የኑሮ ሁኔታ የሚያረጋጉ እርምጃዎችን እንዲወስድም ይጠይቃሉ። በሎስ አንጀለስ ሰደድ እሳት ወደ 10,000 የሚጠጉ መኖሪያ ቤቶችና ሌሎች ህንፃዎች መቃጠላቸው ተገለጸ። በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት አደጋ አሁንም ከቁጥጥር ውጭ ሆኖ በሰውና በንብረት ላይ ጉዳት ማድረሱን ቀጥሏል። ሎስ አንጀለስ ከምስራቅና ከምዕራብ እየነደደ ያለው ሁለት ግዙፍ ሰደድ እሳት ወደ 10,000 የሚጠጉ መኖሪያ ቤቶችና ሌሎች ግንባታዎችን ማውደሙም ተገልጿል። በዚህም በምስራቅ ፓሳዴና አቅራቢያ የሚገኘው ኢቶን እሳት ከ4000 እስከ 5000 የሚሆኑ መኖሪያ ቤቶችና ህንፃዎችን ማውደሙ ተነግሯል። በሳንታ ሞኒካና በማሊቡ መካከል ያለው የፓሊሳዴስ እሳት ደግሞ 5300 ገደማ መኖሪያ ቤቶችን እና ህንፃዎችን ማውደሙም እየተገለጸ ይገኛል። በሳንታ ሞኒካና በማሊቡ መካከል ያለው የፓሊሳዴስ እሳት እንዲሁም በከተማዋ ምዕራብ ዳርቻና በምስራቅ ፓሳዴና አቅራቢያ የሚገኘው ኢቶን እሳት በሎስ አንጀለስ ታሪኮች እጅግ አጥፊ መሆኑን የተነገረ ሲሆን፣ 13,750 ሄክታር ማቃጠሉና የመኖሪያ ሰፈሮችን በሙሉ ወደ አመድነት መቀየሩም ተነግሯል። በእሳት አደጋው ህይወታቸው ያለፈ ቁጥር ወደ 10 ከፍ ማለቱም እየተነገረ ሲሆን፣ የሰደድ እሳቱ ካስተዋለው ውድመት አንጻር የሟቾች ቁጥር ሊያሻቅብ እንደሚችልም ተገልጿል። የሊባኖስ ፓርላማ የጦር መሪውን ጄኔራል ጆሴፍ አውንን ፕሬዝዳንት አድርጎ መረጠ። የሊባኖስ ፓርላማ ለዓመታት የዘለቀውን የፖለቲካ አለመግባባትና የፕሬዝዳንት ክፍተት ይሞላሉ የተባለውን የጦር አዛዥ የሀገሪቱ ፕሬዝዳንት አድርጎ መርጧል። ከጀነራል ጆሴፍ አውን በተጨማሪ በዓለም አቀፍ የገንዘብ ተቋም ከፍተኛ ባለስልጣን የሆኑትና የቀድሞ የገንዘብ ሚኒስቴር ጂሃድ አዙን እንዲሁም የሀገሪቱ ደህንነት ኤጀንሲ ኃላፊ ሜጀር ጀነራል ኤልያስ አልባይሳሪ ለፕሬዝዳንት እጩ ሆነውም ቀርበው ነበር። በኢራንና በሄዝቦላህ የሚደገፉት የቀድሞ የሊባኖስ ፕሬዝዳንት ሚሼል አውን የስልጣን ዘመን ካበቃበት ጥቅምት 2022 ጀምሮ ቤሩት ለ2 ዓመታት ፕሬዝዳንት አልባም ሆና ቆይታ ነበር። የሊባኖስ ጦር ከእስራኤል ጋር በተደረገው ሁለንተናዊ ጦርነት ውስጥ አልሳተፍም፣ ነገር ግን የተኩስ አቁም ስምምነቱ ተግባራዊ ለማድረግ ቁልፍ ተዋናይ ነው። የተኩስ አቁም ስምምነቱ የሀገሪቱ ብሔራዊ ጦር በደቡባዊ ሊባኖስ ውስጥ በሄዝቦላ ቁጥጥር ስር ባሉ ከእስራኤል ጋር በሚያዋስኑ አካባቢዎች ማሰማራት እንዳለበት ይደነግጋል። የእስራኤል ጦር ከሊባኖስ ግዛት እንዲወጣም ይጠይቃል። በፖለቲካ ጦርነትና ማህበራዊ ቀውስ ውስጥ የምትገኘውን ሀገር ከዓመታት በኋላ በቋሚ መሪነት የተሾሙት ፕሬዝዳንት ሀገሪቱን ማረጋጋት ላይ ትልቅ የቤት ስራ የሚጠበቅባቸውም ይሆናል። የማይናማር ክርስትና እምነት ተከታይ እንደሆኑ የተነገረላቸው ጀነራል ጆሴፍ የሄዝቦላ፣ የኢራንና የሌሎች ቀጠናዊ ተዋናኞች ጫና ተቋቁመው የተረጋጋ መንግስት መመስረት ፈተና ሊሆንባቸው እንደሚችልም ይገመታል።
የተለያዩ መረጃዎችን ያደረስንበት የዕለቱ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ቀን።